ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላምና ፍቅር ከሁላችሁም ጋር ይሁን እያልኩኝ እንግዲህ ይሄንን ቪዲዮ ለመስራት እውነት ለመናገር በጣም ጊዜ ተጣቦብኛል። ምክንያቱም ይሄንን ሳልሰራ baby ከመጣ መስራት አልችልም፣ ላሳያችሁም አልችልም። አንዳንድ እህቶቼ ደግሞ መስኪ ከመውለድሽ በፊት በጣም ጠቃሚ የምትይውን ነገሮች አሳየን ያላችሁኝ እህቶች በጣም ብዙ ናችሁ። ሁላችሁንም እግዚአብሔር አምላክ ይቅረባችሁ ላለው ሁላችሁም በየሃይማኖታችሁ በጸሎት እንግዲህ ያው ፈጣሪ አምላክ በሰላም እንዲገላግለን ትልቅ ምኞቴ ነው ማለት ነው። ዛሬ በጣም ጠቃሚ ያልኳቸው ነገሮች በአጠር አጠር አድርጌ አሳያችኋለሁ። አሁን ሙሉ ስለሆንኩኝ ዛሬ ይሁን ነገ ይሁን መውለጃዬ ስለማላቅ ይህንን ቪዲዮ ግዴታ ዛሬ መቅረጽ አለብኝ። እውነት ለመናገር ወደ ስራ እመለሳለሁ፣ ግን ግዴታ መቅረጽ ስላለብኝ ዛሬ ቀርጻለሁ። ከዛ በኋላ ፈታትቼ አስተካክዬ ስለማስቀምጠው ዛሬ ግዴታ ማሳየት አለብኝ። መጀመሪያ ከ breast pump ጡት ለምታጠቡ እናቶች የሚጠቅማችሁ ነገር ብዬ የማስበው ነው። ባለፈው ለታ ነግሬያችሁ ነበረ። የ breast pump ወይም ደግሞ ይሄ የወተት ማውጫ እሱ እዚህ ሀገር ያው ሁላችንም ያለንበት ሀገር ስለሚለያይ እንደ እዚህ ሀገር ነው የምነግራችሁ። እዚህ ያው በኢንሹራንስ ስራ ላላችሁ ብቻ፣ የ full time ሰራተኛ ለሆናችሁ በአሜሪካን ሀገር በኢንሹራንሳችሁ ከፍሎ ይሰጣችኋል በነፃ። ባለፈው ለታ ነግሬያችሁ ነበረ። ሙሉ ሰዓት ሰራተኛ የሆናችሁ ኢንሹራንሳችሁን ማናገር ትችላላችሁ። እንግዲህ ይሄ የ breast pump ግዴታ ከመውለዳችሁ በፊት የምለው ነው፣ ግዴታ ሊኖራችሁ ያስፈልጋል የምለው ነው። የድሮውን አሳይቻችኋለሁ፣ አዲሱን አሳያችኋለሁ ብያችሁ ነበረ። ግዴታ ዛሬ ፈታትቼ ሁሉንም ነገር ማስቀመጥ ስላለብኝ አሳያችኋለሁ ማለት ነው። ምክንያቱም ከመውለዳችሁ በፊት ይሄ መኖር ያለበት ምንድን ነው? ከወለዳችሁ በኋላ የወለዳችሁ ቀን በንጋታው ጡታችሁ በጣም ነው የሚያማችሁ። ስለዚህ ይሄኛው ግዴታ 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 ምለው ይሄ ኢትዮጵያ ብዙ አይነት አለ። ኢትዮጵያም ያላችሁ የትኛውም ሀገር ያላችሁ የ breast pump ኦች አሉ። እሱም ብትጠቀሙ በጣም ጥሩ ነው። ያን ያህል ውድም አይደለም። ስለዚህ ይሄ አዲስ ነው፣ ያውን ገና ነው የምከፍተው ማለት ነው ከእናንተ ጋር። ስለዚህ ይሄ አዲሱ ነው። የድሮውን አሳይቻችሁ ነበረ። መዴላ ነው። አሁንም የመረጥኩት መዴላ ነው። በፊትም መዴላ ስለምጠቀም ይሄ brand ነው የመረጥኩት። ይሄው እንደዚህ ሆኖ ነው የሚመጣው። ይሄ አዲሱ የመጣው ነው ማለት ነው። እንደዚህ ሆኖ ነው የሚመጣው። ይኸው እዚህ ጋር እንደምታዩት ሁለት bottle ኦች አሉት። ሁለት bottle ኦች አሉት። እንደገና ደግሞ እዚህ ጋር ያው በደንብ አድርጌ ጽድት አድርጌ አስተካክለዋለሁ። Bottle ኦቹንም አጣጥቤ ያስቀምጣለሁ ሁሉንም ነገር። የሚገርማችሁ ያኛው በጣም ትልቅ ነው። የድሮ ፓምፑ ተለቅ ያለ ነው። ቢያንስ የዚህን ሁለት ያክላል። የአሁኑ ግን አስተካክለው ያመጡት ይኸውላችሁ በጣም ቀለል አድርገው ነው። በጣም የሚያምር ነው። ይሄ አዲሱ መዴላ ነው። አዲሱ መዴላ ነው። የድሮ ሁለት መሰኪያ ነበረው። ሁለት ቱቦዎች ለሁለት ጡቶች ነበረው። አሁን ግን በአንድ መሰኪያ አንዱን መሰኪያ ትሰኩና ከዛ በኋላ ሁለት ቱቦዎች አሉት ማለት ነው። አዲሱ መዴላ ይሄንን ይመስላል። ሌላኛው ነገር ጠቃሚ ነው ብዬ የማሳያችሁ ይሄኛው መዴላ ነው። ያኛውን የገዛሁበት brand አይነት ነው። ግን ይሄ በኢንሹራንሳችሁ በኩል ወይም ደግሞ ከኢንሹራንሱ ጋር ወይም ደግሞ ከዛ ጋር አይመጣም። አንድ ላይ ለብቻ ነው የምትገዙት። ለብቻ ነው የገዛሁት ጠቃሚ ብዬ ስለማስበው ነው። ይሄ ደግሞ ምንድን ነው? የጡት ለምታጠቡ ነው ይሄ ብያቸዋለሁ። ይሄ ለወተት ማስቀመጫ plastic bag ኦች ናቸው። እንደዚህ ሆኖ ነው የሚመጣው። Plastic bag ኦች ናቸው። ወተቱን ከዛኛው ወተቱን ካወጣችሁ በኋላ በዚህኛው save ታደርጉታላችሁ። እዚህ ውስጥ save ካደረጋችሁ በኋላ ቀን እየጻፋችሁበት መቼ ያንን ፓምፕ እንዳደረጋችሁ ቀን እየጻፋችሁበት ፍሪጅ ውስጥ አስቀምጡታላችሁ ማለት ነው። ብዙ የምታቆዩት ከሆነ freezer ውስጥ ከላይ በረዶ ቤት ታስቀምጡታላችሁ። ይሄኛው ነው እንግዲህ ይሄኛው ነው። እዚህ ጋር እንደምታዩት ቀን አለው። ቀን መጻፊያ ያለው ቀን ትጽፋላችሁ። ከዛ በኋላ ፍሪጅ ውስጥ ታስቀምጡታላችሁ።
እንደ ወተቱ መጠን ነው፣ እንደ ወተት እንዳላችሁ መጠን ነው። ብዙ አንዳንድ እናቶች በጣም ብዙ የሚያስቀምጡ አሉ እና ማስቀመጥ በጣም ነው የሚጠቅመው። እውነቴ ነው። እኔ ከናይላ የተማርኩት ነው አሁን የገዛሁት ማለት ነው። ብትገዙ በጣም ነው የሚጠቅማችሁ። ምክንያቱም በኋላ ላይ ወተቱ እያነሰ እያነሰ ይሄዳል። አንዳንድ ህፃናቶች ደግሞ ያለ እናት ወተት እምቢ ይላሉ። እንደ ናይላ ደግሞ allergic የሚሆኑ ልጆች፣ እግዚአብሔር አምላክ ያው ጤነኛ ልጅ ለሁላችን የሚስጠን እንጂ የሚታመሙበት ጊዜ አለ። የሚታመሙበት ጊዜ ያለ እናት ወተት እምቢ የሚሉ ህፃናቶች አሉ። ስለዚህ ናይላም እንደዛ ነው። ወተት በጭራሽ ሌላ አይነት ወተት ቀምሳም አታውቅም። 2 ዓመት ሙሉ የእናት ጡት ወተት ነው ስትመገብ የነበረው ማለት ነው። ስለዚህ ለጤናቸውም በጣም አሪፍ ነው። ቢታመሙ ቶሎ ይድናሉ። እንደገና የጡት ወተት የሚጠባ ልጅ ብዙ አይታመምም። ስለዚህ ብዙ ወተት በሚወጣበት ሰዓት save ብታረጉት በጣም ይጠቅማችኋል ነው የምላችሁ። ይሄኛው ደግሞ pad ነው፣ pad ነው። ይሄኛው ምንድን ነው? ማታ ማታ በምትተኙበት ሰዓት፣ ሌላ የገዛሁት አለ። ቤት ውስጥ በምሆንበት ሰዓት ጡታችሁ ላይ እንደዚህ ታስይዙትና በምትንቀሳቀሱበት ሰዓት ምናምን አንዳንድ ጊዜ ልክ አራስ ስትሆኑ እንትኑ ወተቱ ይወርዳል ዝም ብሎ። ልብሳችሁን ከሚያረጥበው ምን ከሚለው pad መጠቀም ትችላላችሁ። ስለዚህ ውጪ ስወጣ pad እጠቀማለሁ። ይሄኛው ከእንትናችሁ ስር፣ ከምንድን ነው፣ ከጡት ማስያዣችሁ ስር ልክ እንደ pad፣ እንዴት ነው ሞዴስ እንደምንጠቀመው ማለት ነው። እንደሱ ይሄኛውን መጠቀም እንችላለን። ይሄው እዚህ ጋር pad ነው፣ እንደምታዩት pad ነው። ስለዚህ ይሄንን 120 ውስጡ አለው ማለት ነው። በጣም አስፈላጊ ስለሆነ ነው የገዛሁት። ምክንያቱም የናይላ ጊዜ በጣም ብዙ ወተት ስለነበረኝ እንትን ጡት ማስያዣዎቼ ቶሎ ቶሎ እየረጠቡ ነበረ፣ ይረጥባል ቶሎ ማለት ነው። ስለዚህ ንጹህ እንድንሆን ለእኛም ደግሞ comfort እንዲሰማን፣ ለምን የጡት እንትን ደግሞ ሲወጣ ጥሩ አይደለም። ስለዚህ ልብስ ያቆሽሻል ምናምን። ስለዚህ pad ብንጠቀም በጣም ጥሩ ነው ላለው። ሌላኛው ደግሞ እዚህ ጋር ያው አስፈላጊ የምንላቸው፣ ያው ይሄ ሁላችሁም ታውቃላችሁ፣ አዘጋጅተን ማስቀመጥ አለብን። የተለያዩ ሞዴሶች፣ እኔ የገዛሁት ሀቪ የሚባለውን ነው፣ አይታወቅም። ስለዚህ እንደገና እዚህ ጋር ደግሞ አሉ ከስር ፓንታችንን ከምናቆሽሽ እንደዚህ አይነቶችን ብንገዛና ብንጥለው ይመረጣል ማለት ነው። ልክ እንደ ሞዴስ ሆነው ግን እንደ ፓንት ጥልቅ የሚሉ pull-ups ናቸው ማለት ነው። ይሄኛው አለኝ። እሺ፣ ሌላኛው ደግሞ የማሳያችሁ ይሄኛው ከወለድን በኋላ ወደ ማህፀናችን አካባቢ በጣም ነው የሚያመው፣ ያማል፣ በጣም ነው የሚያመው። ልጅ በሚወጣበት ሰዓት በጣም ያማል። ስለዚህ ይሄንንም ከባለፈው የተማርኩት ነው። ከሆስፒታል ይሰጧቸዋል። ይሄ የሙቅና የማቀዝቀዣ ማለት ግን ቀዝቃዛው ነው የሚመከረው አይደለ? ቀዝቃዛውን ነው የምንጠቀመው። ስለዚህ ቀዝቃዛውን እየገዛን እየገዛን ዝም ብለን ከመጠቀም ይሄንን መግዛት እንችላለን። ይሄ የማሞቂያና የማቀዝቀዣ፣ ሙቅ ከፈለግን ማይክሮዌቭ ውስጥ ከተን ማሞቅ እንችላለን። ልክ እንደ ጄል ነገር ነው፣ እንደ ጄል ነገር ነው። ይሄንንም የገዛሁት ከአማዞን ነው። ከአማዞን ለምትገዙ፣ እኔ በአብዛኛው አማዞን ቀለል ስለሚለኝ ከዛ ስለምገዛ ነው። Link ኦቹን አስቀምጥላችኋለሁ። ሱቆቹም ግን ይሄ የእናትና የህፃናት መሸጫዎች በጣም ሞልቷል በአሁኑ ሰዓት። ስለዚህ ሱቆቹ ደግሞ መግዛት ትችላላችሁ ከሱቆች። እኔ ያው የሚጠቅመውን ነገር ያልኩትን ነው የማሳያችሁ። ምክንያቱም comfort መሆን አለብን። ከወለድን በኋላ ህመማችን የሚቀንስ ነገር መሆን አለበት። ስለዚህ እንደዚህ አይነት ነገር ነው። ጨርቆች አሉት አብረው የሚመጡ፣ የተለያየ color ነው። እኔ ይሄንን color ነው የገዛሁት ማለት ነው። ጨርቆች አሉ፣ እንደዚህ እንደ ጄል ነገር ነው እና ይሄ ለማንኛውም ሰዓት ራሱ ቢሆን ማሞቅና መጠቀም እንችላለን። አሙቀን የሆነ ያበጠ አካባቢ ካለ ምናምን፣ ለማንኛውም ለሆዳችን ለሁሉም ነገር ይሆናል ይሄ ማለት ነው። ስለዚህ ፍሪጅ ውስጥ እንከተውና ይቀዘቅዛል። ለብዙ ሰዓት ቀዝቅዞ ይቆያል። ስለዚህ ይሄንን እንደዚህ አይነት ጨርቆች ውስጥ እንከተውና ህመም ማስታገሻ ይሆናል ማለት ነው። ይሄ በጣም በቃ በጣም በጣም ነው የሚረዳው። እውነቴን ነው የምላችሁ፣ በጣም relief ነው ይሄ እውነት። ያው የወለዳችሁ ታውቁታላችሁ። በጣም ነው የሚያመው። በኋላ ላይ በጣም የማቃጠል ባህሪ፣ የማመም ባህሪ ስላለው በተለይ stitch ከተደረጋችሁ ይሄ ያስፈልጋችኋል።
ይሄንን ግዴታ ይሄን መግዛት የለባችሁም። እኔ የሚጠቅመውን ነገር ነው የማሳያችሁ እንጂ ግዴታ ይሄን ግዙ ሳይሆን ቢያንስ እንደዚህ አይነት ነገሮችን መጠቀም አለባችሁ፣ ማቀዝቀዣ የሚያቀዘቅዙ ነገሮችን። ስለዚህ ይሄ እንደ ጄል ነገር ነው። ይሄንን ብትጠቀሙት በጣም አሪፍ ነው። ባለፈው ልክ እንደ pad ኡ ቅድም እንዳሳየኋችሁ እየገዛው ስለተጠቀምኩኝ ይሄ ግን ለብዙ ጊዜ ስለሚሆን ለዛ ነው የገዛሁት ማለት ነው ይሄኛው። እንግዲህ ሌላኛው በጣም በጣም አስፈላጊ የምለው ነገር በናይላ ጊዜ ግን ያልገዛሁት ነገር ምንድን ነው? የልጅ ማቀፊያ። አንደኛ ለወገባችን፣ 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 ፍትህ ለወገባችን። ሁለተኛ ነገር ደግሞ ሆስፒታል ውስጥ ታውቃላችሁ ልጁን ለመያዝ አያያዙን ራሱ እዚህ ሀገር በጣም ስለሚያካብዱ አያያዙን እኛ እንኳን ኢትዮጵያውያን እናቶቻችን ምናምን ያሳዩናል፣ ግን በስደት ያለን ደግሞ በጣም ይከፋናል፣ ይከፋናል። ምክንያቱም ብዙ ቤተሰብ ምናምን አይኖርም። ያው ቤተሰቦቻችሁ አጠገባችሁ ያላችሁ እድለኛ ናችሁ፣ ግን ብዙ በየቀኑ ሁሉ ነገር የሚያሳያችሁ ሰው ሲኖር በጣም አሪፍ ነው። ያለበለዚያ ግን በጣም ይከብዳል። ይሄኛው በጣም የሚጠቅም ብዬ ያሰብኩት ነው። አንደኛ ነገር ከወለድን በኋላ በጣም ስለሚያመን ወገባችንን እቺን እንደዚህ እናደርግና ያው አሁን ሆዴ ትልቅ ስለሆነ ብዙ አይገባም ወደ ውስጥ። ልጁ ከወጣ በኋላ ግን ይገባል። እንደዚህ አድርገን ልጁን እንደዚህ እናቅፈዋለን። አያችሁ፣ በጣም ነው የሚቀለው፣ በጣም ይቀላል ማለት ነው ለልጁ ለማቀፊያ። እና ይሄንን ሆስፒታል ይዤው እሄዳለሁ። ልጅ ገና እንደተወለደ ህፃን ትንሽዬ ስለሚሆን ከዛ እቺ እንደዚህ ያደርግና ጭንቅላቱ ተጎዳ አልል፣ እንዴት ሊያዘው እንዲህ ሊያዘው አልል። በተለይ ልጅ ለመያዝ በተለይ አዲስ ለምትወልዱ በጣም አሪፍ ነው። የናይላ ጊዜ ቆጭቶኛል፣ አልገዛሁትም። ግን አሁን ግን ገዝቼዋለሁ ማለት ነው። ስለዚህ ይሄኛው በጣም ይጠቅማችኋል፣ ይጠቅማችኋል፣ ይጠቅማችኋል። ትራሶች እንደዚህ የህፃናት ትራሶች በጣም ይጠቅማችኋል ብዬ ከማስበው ነው። ከተወለደ በኋላ ሆስፒታል ይዤው እሄዳለሁ። ይሄኛውን ወዲያው ሆስፒታል ውስጥ ከተወለደ በኋላ ለእኔ ይመቸኛል። አንደኛ ለወገቤ ይመቸኛል። እንደዚህ አድርጌ ከላይ ልጁን ቁጭ አድርጌ ለመያዝ፣ ለማጥባት፣ ምን ለማለት ይመቸናል። እቤትም ከመጣም በኋላ ልጁን ለማስቀመጫነት፣ አንጋሎ ለማስተኛት፣ ለብዙ ነገር መጠቀም እንችላለን። ጡት ሁል ጊዜ ስለምናጠባ ይሄኛው ለወገባችን በጣም ይጠቅመናል። ለምን አያያዝ በጣም አስቸጋሪ ነው። በምታጠቡበት ሰዓት በጣም ይደክማችኋል እጃችሁን። ስለዚህ እጃችሁን እንደዚህ አድርጋችሁ ማሳረፊያም ይሆናል። በጣም ነው የሚጠቅመው። ሌላኛው በየትኛውም ሀገር ኢትዮጵያም ሆኑ እዚህም ሆኑ የትም ሆኑ በዚህም ሀገር ቢሆን ልጅ ከወለዳችሁ በኋላ አንደኛ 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 የሚታዘዘው የምመክራችሁ ውሃ በደንብ መጠጣት አለባችሁ። ዶክተራችሁም ይነግራችኋል ወይም ትነግራችኋለች። ስለዚህ እቃ ነገር እንደዚህ ውሃ መጠጫ ይዛችሁ መሄድ አለባችሁ ሆስፒታል። እውነቴን ነው የምላችሁ። በመጠጫ ይሰጧችኋል፣ ግን የሚመች አይደለም፣ እንደገና ተለቅ ያለ አይደለም። ስለዚህ አንዳንድ ጊዜ ደግሞ ሌሊት ላይ አስሬ እነሱን እየደወሉ ውሃ አምጡልኝ ከማለት እንደዚህ አይነት እኔ ይሄንን የናይላ ጊዜ ነው የተማርኩት። ተለቅ ያለ የውሃ መጠጫ ነገር ይዛችሁ ብትሄዱ ሆስፒታል ስትሄዱ፣ ይሄኛው ለምትጠቀሙ ይሄ የህፃን ልጅ መያዣ ለምትጠቀሙ ለሱ መሸፈኛ ነው። ለሱ መሸፈኛ ነው። ምክንያቱም ልጅ ከተወለደ በኋላ ወደ ውጭ ይዛችሁ ስትወጡ፣ ሆስፒታል ይዛችሁ ስትሄዱ፣ ምን ስትሉ የልጁን ሸፈን ታደርጉበታላችሁ ማለት ነው። ይሄንን የገዛሁት ለዛ ነው። የናይላ ጊዜ ብርድ ልብሶች ምናምን ነበር ስጠቀም የነበረው፣ ግን በአሁን ሰዓት ግን ይሄኛውን ገዝቼዋለሁ። ምክንያቱም አንዴ እንማራለን አይደለ? አንዴ ከተማረን በኋላ ያስተምረናል። ስለዚህ ይሄኛው መሸፈኛ ነው፣ መሸፈኛ ነው። እንደዚህ አይነት ነገሮችን ብንጠቀም ከስር እንደ soft ነገር ነው እንደምታዩት፣ soft ነገር ነው ከስር። እዚህ ጋር ልጁ እንደዚህ ይሸፈናል በምትይዙበት። ይሄ የ car seat መያዣ ነው እኛ የምንጠቀመው በአብዛኛው። እሱም ስለምጠቀም ሆስፒታል በ2 ቀኑ፣ በሳምንቱ፣ በ2 ሳምንቱ ይሄደው አይደለ? የዛኔ ሽፍን ታደርጉታላችሁ። ይሄ ምንም ነገር እንዳይነካው ያደርጋል። እዚህ ጋር አለው ይሄ ልጁን ገልጻችሁ ወይም ደግሞ እንደዚህ አድርጋችሁት መሄድ ትችላላችሁ ማለት ነው። ይሄ ይሸፈናል የ car seat ኡ ላይ ማለት ነው። ይሄም ሌላኛው ይጠቅማል ያልኩት ነው። ሌላኛው ደግሞ ይሄኛውም መኪና ለምትጠቀሙ ነው። ይሄ የ baby board ነው።
ህፃን ልጅ ከኋላ አለ ለማለት ነው ማለት ነው። ይሄኛው ህፃን ልጅ ከኋላ አለ ብላችሁ ከኋላ መኪና ከኋላችሁ የሚነዳ ሰው ካለ ተጠንቅቆ እንዲነዳ ይረዳችኋል። ሌላኛው ያው ይሄ አሁን ለምሳሌ ይሄ የልጁን ምንድን ነው bottle ኦች፣ ይሄ የወተት መጠጫዎች፣ ጡጦቹ ምኑ ምኑ ምኑን በደንብ አስተካክዬ አጣጥቤ አስቀምጫለሁ። ግን ማጣጠቢያውን ገዝተን ብናስቀምጥ ቀድመን በጣም ጥሩ ነው። በኋላ ዋናው ይሄ ነው። ዋናው የልጁ የጡጦ የሚጠጣው ምናምን ነገር ስለሆነ ማለት ነው። ስለዚህ ይሄኛውን ያው በአብዛኛዎቻችሁ እንደምታደርጉ ተስፋ አደርጋለሁ ማለት ነው። ሌላኛው ይሄ ምንድን ነው ስሙ? አፋቸው ውስጥ የሚያደርጉት እሱን ስሙ ጠፋብኝ። እሱን ነው የገዛው ማለት ነው። እሱ ያስፈልጋል። ይሄ የህፃኖቹን ነው የገዛሁት። ገና የህፃኖቹን ነው የገዛሁት። ሁለት ብቻ ነው የገዛሁት። ብዙ ምንም አያደርግም። ይሄም ያስፈልጋል ማለት ነው። ምክንያቱም ህፃናት ሲያለቅሱ ምናምን እየቆዩ ሲመጡ ማረጋጊያ ይሆነናል ማለት ነው። ሌላኛው አስፈላጊ ነው የምለው የሙቀት መለኪያ፣ በተለይ በተለይ በአሁን ሰዓት ላይ ኮቪድ አለ፣ ምን አለ፣ ብዙ ብዙ አይነት በሽታዎች ችግሮች ስላሉ የሙቀት መለኪያ ብንገዛ በጣም አሪፍ ነው፣ ለ safety ማለት ነው። የሙቀት መለኪያ ህፃን ልጅ ያለው ቤት በጣም ግዴታ ብዬ የማስበው የሙቀት መለኪያ በጣም አሪፍ ነው። ሌላኛው ደግሞ ሆስፒታል ግዴታ ይዛችሁ መሄድ ያለባችሁ ልጅ ሲወለድ ያው ጥፍሩ አደግ ብሎ ነው አይደለም የሚወለደው? እና ሆስፒታል ውስጥ ደግሞ ከማያረጉት ነገር፣ እዚህ በተለይ እኛ ጋር አያረጉም። ሆስፒታል ውስጥ ጥፍራቸው ምናምን አይቆርጡላችሁም። እንደገና ያው ያጣጥቧቸዋል፣ አንዳንድ ነገር ያደርጉላቸዋል እንጂ እነዚህ ነገር ይሄኛው ሆስፒታል ይሰጧቸዋል። ይሄ ከአፋቸው ውስጥ fluid ነገር ካለ የሚያወጡበት፣ ከአፍንጫቸው ውስጥ የሚያወጡበት ይሄኛውን ይሰጧቸዋል። ጥፍር መቁረጫ ግን ሆስፒታል የምትቆዩበትን ጊዜ ስለማታውቁ ሆስፒታልን bag ኣችሁ ላይ ይዛችሁ መሄድ ትችላላችሁ። እቤታችሁ ግን አዘጋጅታችሁ ማስቀመጥ አለባችሁ። ልጁ ገና ሲወጣ ጥፍር ያለው ጥፍራቸው ያደገ ነው የሚሆነው ማለት ነው። ለምን already እና ፊታቸው ምናምን ቶሎ እንዳይቧጭሩት በጣም ያስፈልጋችኋል። እንግዲህ ያው ልብስ ምናምን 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 ነገር ብዙ አላሳያችሁም፣ ሁላችሁም በየምርጫችሁ ስለሆነ እንደዚህ አይነት ያው በስጦታ መልክ ምናምን ሊመጣ ስለሚችል ብዙም እንትን አይደለም። እንደዚህ soft የሆኑ ነገሮች በአብዛኛው ያው ባለፈው ነግሬያችኋለሁ። ይሄ ሁሉ እዚህ ጋር ያለው በነገራችን ላይ ያው በአብዛኛው የሰው ስጦታ ነው። ይሄ ግን ብዙ ልብስ መግዛት አይጠበቅብንም፣ ምክንያቱም ቶሎ ያድጋሉ፣ እንደገና ቶሎ አይለብሱትም። በአብዛኛው ብርድ ልብስ ምናምን ነው የሚለብሱት። ስለዚህ እንደሱ እንደሱ ብናደርግ ይሻላል። እነዚህ ስጦታ ናቸው የሰው። ይሄኛውን እኔ የገዛሁት። እንደዚህ አይነት ነገር ብንገዛ ይጠቅመናል። ይሄ መጠቅለያ ብርድ ልብሶች አሉ አይደለ? ሳይወለድ በፊት ግን መጠቅለያ እንደዚህ ብርድ ልብሶች፣ ይሄ አራት የሚይዘውን ነው የገዛሁት። በቂ ነው ይሄ። እንደዚህ አይነት ብርድ ልብሶችም ስላሉኝ ማለት ነው። እነዚህም የሰው ስጦታዎች ናቸው። ያው የሰው ስጦታ የሰው ስጦታ ነው። ይሄኛውን እኔ ነኝ የገዛሁት። እንደዚህ አይነት ካልሲዎች ያው ስለሚጠቅሙ፣ ይሄ ኮፍያ አብሮ ከዚህ ጋር የሚሄድ ከፎጣው ጋር ማለት ነው። ይሄኛውን እንደዚህ አይነት ቢፖች ያስፈልጉናል። ሌላ ደግሞ ይሄኛው አንድ ላይ የተገዛ ነው። እነዚህ ስምንት ናቸው ማለት ነው። ይሄኛው የሰው ስጦታ ነው። ይሄ ራሱ ይሄኛው አንድ ላይ የአንዷ ጓደኛዬ ስጦታ ነው። ይሄ እነዚህ ልብሶች ያው የሰው ስጦታ የሰው ስጦታ ነው እንደነገርኳችሁ። ይሄኛው አንድ ላይ የገዛነው ነው። እንደዚህ አይነት ያው ከስር የሚለበሱ ስለሚያስፈልጉ ይሄንን እኛ ነን የገዛነው። ይሄንን አንድ ላይ የመጣ ነው፣ ከአማዞን ነው የገዛነው። በጣም አሪፍ ነው። ስምንት ነው የሚይዘው። ይሄኛው ከስር የሚለበሱ ነገሮች ናቸው። ከፎጣ ጋር ነው መጀመሪያ የምንጠቀማቸው። እንደዚህ አይነት ነገሮች ቀለል ያሉ ናቸው። ብዙ መግዛት አይጠበቅብንም። እውነት ለመናገር እንደውም ቤን በጣም አስቸጋሪ ነው በዚህ አይነት ነገር፣ በጣም ብዙ መግዛት ይወዳል። እና በአሁን ሰዓት ግን ነግሬዋለሁ ብዙ እንዳትገዛ ብዬ ማለት ነው። ስለዚህ ይሄኛው በቂ ነው ለጊዜው። ስምንት የሚይዘው ነው ከአማዞን። እንደገና እነዚህን ገዝቻለሁ ማለት ነው። ይሄ ሙሉ የሆኑ ናቸው። ያው ይሄ ከ0 እስከ 3 ወር የሚሉ ናቸው። እነዚህ ሶስት ብቻ ነው የገዛሁት። ቅድም እዛ ጋር ያሳየኋችሁ የስጦታዎቹ ምናምን ሌላም ደግሞ ያልከፈትኳቸው ስላሉ ብዙ ልብስ አያስፈልግም። እውነት ለመናገር ይሄ ሁሉ ልብስ ከናይላ ጋር ወደ donate መደረግ ነው እንጂ የሚሄደው ሁሉንም አንድ ላይ መጠቀም የማንችልበት ነው የሚሆነው። ይችኛውን ስለወደድኳት ነው የገዛኋት። በጣም ታምራለች። ስለዚህ ያን ያህል ስለ ልብስ ብዙ እንትን አልላችሁም፣ ግን ፎጣ እንደዚህ መጠቅለያዎች በጣም አሪፍ ናቸው ብትገዙ ማለት ነው። እንደዚህ እውነት ለመናገር ጨረስኩኝ ስል ሌላ ደግሞ የረሳሁት ነገር የመጣ ነው ማለት ነው። የሆስፒታል ጋውን መጠቀም የምትፈልጉ መጠቀም ትችላላችሁ። በናይላ ጊዜ የሆስፒታል ጋውን ነበር የተጠቀምኩት። በአሁኑ ግን ለሆስፒታል የሚሆን መጀመሪያ ልትወልዱ ስትሉ የሆስፒታል ጋውን መጠቀም ትችላላችሁ። ለምን? ቆሻሻ ቢነካው ምን ቢለው ምን ቢለው እዛው ጥላችሁት የምትሄዱ ስለሆነ ማለት ነው። ከወለዳችሁ በኋላ ግን ይሄ የሆነ እንደዚህ አይነት ልብስ ምናምን መልበስ አትችሉም። ምክንያቱም የሆነ ነገር እንኳን ቢፈጠር ቶሎ የሚከፈት ልብስ፣ ተከፋች የሆነ ልብስ ጋውን ነው መልበስ ያለባችሁ ሆስፒታል። ስለዚህ ያው ከወለድም በኋላ ጸዳ ለማለት ወይም ደግሞ ለመውለድም ለሆስፒታል ጋውን ነው ይሄ የሚባለው ማለት ነው። ስለዚህ ይሄኛውን ገዝቻለሁ። በጣም የሚያምር ነው። እዚህ ጋር እንደምታዩት ቁልፍ አለው፣ መደዳውን ቁልፍ አለው። ይሄ ከኋላ ነው። ከኋላ እንደዚህ የሚከፈት ነው። አያችሁ፣ ከኋላ በሙሉ እታች ድረስ ትርትር ብሎ ይከፈታል። ከዚህ ጋር ደግሞ ልክ ልጁ ከተወለደ በኋላ ለጡት ማጥቢያነት ለምን እንደገና ልጁን ለማቀፍ ይሄንን መክፈት ይቻላል። በየትኛውም ከዚህም ይከፈታል፣ ከኋላም ይከፈታል። እንደገና እንደምታዩት ይሻላል፣ ከሆስፒታል ጋውን ከመልበስ ይሻላል ማለት ነው። ስለዚህ እንደዚህ ይሄንን ለብሰን እንትን ማለት እንችላለን። ይሄ ሙሉ በሙሉ የሚከፈት ነው፣ ተከፋች ነው። ከላይ እስከ ታች ድረስ ከኋላ ይከፈታል ማለት ነው። ስለዚህ በጣም አሪፍ ነው። ሌላ ደግሞ ቤት ውስጥ ከተመለስን በኋላም ሊሆን ይችላል፣ ሆስፒታልም የምቆይ ከሆነ እንደዚች አይነት ፒጃማ እንደነገርኳችሁ ተከፋች የሆነ ነገር ነው መልበስ ያለብን። አዲስ ልጅ እንደተወለደ ተከፋች የሆነ ነገር ስለሆነ ይሄኛውን እዚህ ጋር እንደዚህ ይሄም ቁልፍ ያለው መደዳውን ታች ድረስ ይሄ ከፊቱ ነው። ያ ሆስፒታል ጋውን ነው። ይሄ እንደ ፒጃማ ሆኖ ግን እታች ድረስ የሚከፈት ነው። ስለዚህ ይሄንን ሆስፒታል አድርገን መቆየት እንችላለን። እቤታችንም ከመጣን በኋላ በጣም ቀለል ያለ ስለሆነ እንደዚህ አይነት ነገሮችን ብንጠቀም በጣም አሪፍ ነው ላለው። ሌላው ደግሞ ናይላ ሰብራዋለች። የጨርቅ እንትኖች ይሄ ሰፋ ያሉ የጨርቅ ጡት ማስያዣዎች ብንጠቀም በጣም አሪፍ ነው። እንደገና ደግሞ ከዚህ በፊትም ያሳየኋችሁ አለ እንደዚህ የሚከፈት ጡት ማስያዣዎች እነሱን መጠቀም እንችላለን። ይህን ቪዲዮ ስሰራ እውነቴን ነው የምላችሁ በየደቂቃ አስሬ እየተነሳው እየተቀመጥኩኝ ነው። አባቷ ጓደኞቹ ምናምን መጥተው በቃ አንዴ ጃኬት ልልበስ አንዴ ምላር ምላር እያለች በጣም አስቸገረችኝ። ይሄኛው እዚህ ጋር ይሄኛውን ገዝቻለሁ። በአሁኑ belt ኦችም አሉኝ። ከወለድን በኋላ ያው እናቶቻችን ኢትዮጵያም እንደዚህ ያደርጋሉ። አሁን በአዲስ መልክ ይምጣ እንጂ ወገብ ይታሰራል አይደለ? ይሄ ኦርጋናችን ምናምን ውስጡ ያለው ሆዳችን እንትን ስለሚል እሱን ሰብሰብ የሚያደርግልን ነገር ይሄኛው ፓንት አይደለም። እዚህ ጋር ቀረብ አድርጌ ያሳያችኋለሁ። ልክ ሆዳችንን ሰብሰብ አድርጎ የሚይዝልን ነው። እስከዚህ ድረስ ፓንት ነው። እስከዚች ድረስ ፓንት ነው። ይሄኛው ግን ከላይ ግን ሆዳችንን የሚይዝልን አለ ማለት ነው። እንደዚህ አይነት አንድ ላይ የሆኑ እንደ ፓንት ጥልቅ አድርገናቸው እዚህ እላይ ድረስ ይመጣሉ ማለት ነው። እላይ ድረስ ይመጣሉ። እሱ በጣም ቀላል ነው። Belt እንትን ከማለት ምን ከማለት ይቀላል። Belt ም አለኝ። ይሄ የሚታሰር ወገብ ላይ የሚታሰር ቀበቶ አለኝ። ግን ይሄኛው በጣም ይጠቅማል ከፓንት ጋር አንድ ላይ ስለሆነ እንደ ፓንት ሆኖ ግን ይሄኛው በጣም ይረዳል ሆዳችንን ለመሰብሰብ በጣም ስለሚረዳ ይሄንን ሶስት የሚይዘውን large የሆነ ገዝቻለሁ ማለት ነው። ስለዚህ ይሄንን ይመስላል እንግዲህ።
ይሄንንም እነዚህን በሙሉ ይሄ እነዚህ ወረቀቶቻቸው ምናምን ምናምን እፈታታለሁ። ይሄ ሁሉን ነገር እፈታታና እንትን ማጥበውን ማለቀልቃቸውን አለቅልቄ ለማስቀመጥ ነው ዛሬ ይሄን ቪዲዮ የሰራሁት። ምክንያቱም አዘጋጅቼ ማስቀመጥ ስላለብኝ ነው። ምክንያቱም አሁን ሙሉ ስለሆንኩኝ ከዚህ በኋላ ዛሬ ይሁን ነገ ይሁን የሚወለደው አይታወቅም። ስለዚህ እነዚህን አሁን አስተካክላለሁ። ወረቀቶቹን ፍትፍት አደርግና ቦታ ቦታቸው ላይ አስይዛቸዋለሁ ማለት ነው።
ሌላ የረሳሁት ነገር ካለ በሚቀጥለው ቪዲዮ እግዚአብሔር ከፈቀደ የማደርግላችሁ ነው የሚሆነው። ይሄንን ይመስላል። ስለተከታተላችሁኝ በጣም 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 አመሰግናለሁ። እግዚአብሔር ያክብርልኝ። ስለ ጸሎታችሁ፣ ስለምታበረታቱኝ ነገር በሙሉ እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።